መጽሐፍ ርዕስ ሰው እንዳሰበው፣ ጸሐፊ ጀምስ አለን፣ ተርጓሚ አብርሃም ጥላሁን። ይህ መጽሐፍ ሰውና ሀሳቡ በሚል በአቶ መክብብ አበበ ተተርጉሞ በገበያ ላይ የዋለ ሲሆን ለሶስተኛ ጊዜ ታትሞ አሁንም በገበያ ላይ ይገኛል። ይህንን መጽሐፍ በእጁ ማድረግና ደጋግሞ ማንበብ የሚሻ ሰውና ሀሳቡ በሚል ርዕስ የቀረበውን ገዝቶ የራሱ ማድረግና ደግሞ ደጋግሞ በማንበብ ማጣጣም ይችላል። እኔ ግን በአቶ አብርሃም ጥላሁን ይህንኑ ሰው እንዳሰበው በሚል የተረጎሙትን ነገር ግን ለህትመት ያልበቃው መጽሐፍ በድምፅ አቀርባለሁ። ማርን መጀመሪያ ቀምሶ የጣፈጠው ያ የጥንቱ ሰው እንዴት እንደሚጣፍጥ ለሌሎች ባይነግርና ባያቀምስ ኖሮ፣ ደሞስ ቡናን ያገኘው ያ የከፋ ልጅስ? እናማ እኔም ስለጣፈጠኝ እና አንዳች ነገር ስላገኘሁበት ይኸው የድርሻዬን። ደጋግመው ያዳምጡት፣ ያጣጥሙት፣ ያሰላስሉት። አንዳች ነገር እንደሚያገኙበት አልጠራጠርም። ብዙዎች አግኝተውበታል፣ መስክረውለታል። የዓለማችን ትንሿ ነገር ግን ድንቅ መጽሐፍ ሰው እንዳሰበው በጀምስ አለን። አእምሮ አዛዥ ኃይል፣ ሁሉን ሰሪ ቀራጭ፣ ሰውም አእምሮው ነው ሰፍነግ ዘወትር መጣጭ። በሐሳብ ሩካቤ በአእምሮ ማኅፀን ወይ ሐሴትን ጸንሶ አልያም ስቃይን ያሻውን ይወልዳል ውስጡ ያረገዘውን። በምስጢር ያሰበው እውን የሚሆንበት ዙሪያ ገብ ከባቢው ነው የእርሱ መስታወት። ትርጉም አብርሃም ጥላሁን። መቅድም። የአርምሞና የተሞክሮ ውጤት የሆነችው ይህቺ አነስተኛ ቅጽ ብዙ በተጻፈበት የሐሳብ ኃይል ርዕሰ ጉዳይ መረጃን የታጨቀች መዘርዝር እንድትሆን አልታለመችም። ከማብራሪያነት ይልቅ እነርሱ በሚመርጧቸው፣ ኮትኩተው በሚያጎለብቷቸው በሐሳቦቻቸው ትሩፋት እነርሱ ራሳቸው የገዛ ራሳቸው ሰሪዎች ናቸው ለሚለው የእውነት ግኝትና ልባዊ ማለትም ለውስጠኛው የባህሪ ልብስ የሚሆን ለውጨኛው የሁኔታዎች መጎናጸፊያ አእምሮ ዋነኛ ሸማኔ ለመሆኑና በዚያም ምናልባት ከዚህ በፊት እንደሸመኑት ባለማወቅና በሕመም ሳይሆን አሁን በአስተውሎትና በደስታ እንዲሸምኑት ወንዶችንና ሴቶችን ለማነቃቃት የታለመች ጥቆማ ነች። ጀምስ አለን። ሐሳብና ባህሪ። ሰው በልቡ እንዳሰበው እንደዚያው ነው የሚለው ብሂል የሰውን መላ ማንነት የሚያቅፍ ብቻ ሳይሆን ወደ ሕይወት እያንዳንዷ ዝርዝር ሁኔታና ገጠመኝ እስኪደርስ ድረስ ሁሉን የሚጠቀልልም ጭምር ነው። ሰው የሚያስበውን በቃ ያንኑ ነው። ባህሪው የሐሳቦቹ ሁሉ ፍጹም ድምር ነው። ተክል ከዘር እንደሚበቅል አሊያ ግን እንደማይችል እንኪያስ እያንዳንዱ የሰው ምግባር ከተሰወረው የሐሳብ ዘር ይበቅላል እንጂ እንዲሁ ወደ ሕልውና ሊመጣ አይችልም። ይህ ሆን ተብለው ከተፈጸሙ ተግባራት እኩል ግብታዊና ያልታሰበበት ለሚባሉትም ይውላል። ምግባር የሐሳብ ዛፍ ነው። ሐሴትና ስቃይ የእርሱ ፍሬዎች ናቸው። በዚህ ሁኔታ ሰው ጣፋጩንና መራራውን የገዛ ራሱን እርሻ ፍሬ ይሰበስባል። የሆነውን እንድንሆን እኛን ያበጃጀው በአእምሮ የመሸገ የሐሳብ ፈትል ነው። አእምሮ ከእኩይ ሐሳብ ቢውጥ ትልቅ ጉርሻ ስቃይ ይከተላል ሆኖ እንደሚመጣ ከበሬ ማረሻ። ደግሞም በንጹሕ ሐሳብ ቢቆይ በጽናቱ ሐሴት ጥላው ሆኖ እርሱ ይሄዳል እፊት እፊቱ። ሰው በሕግ አዳጊ ነው እንጂ የብልሃት ፍጥረት አይደለም። መንስኤና ውጤትም በእውኑና በቁሳዊ የነገሮች ዓለም ውስጥ እንደሆነው ስውር በሆነው የሐሳብ ግዛት ውስጥም ፍጹምና የማይታጠፍ ነው። ግርማዊና መለኮት መሰል ባህሪ የልግስና ወይም የዕድል ጉዳይ አይደለም። ነገር ግን በትክክለኛ አስተሳሰብ የቀጣይ ጥረት ተፈጥሯዊ ውጤት ነው። መለኮት መሰል ከሆነ ሐሳብ ጋር ያለ የረጅም ጊዜ ህብረት ነጸብራቅ። አስነዋሪና እንስሳዊ ባህሪ በተመሳሳይ ሂደት በተልመጠመጡ ሐሳቦች አእምሮን የማስያዝ ውጤት ነው። ሰው የሚሰራውም የሚፈርሰውም በራሱ ነው። በሐሳብ የመሳሪያ ግምጃ ራሱን የሚደመስስበትን መሳሪያዎች ያበጃል። ደግሞም ለራሱ የሐሴትና የጥንካሬ እንዲሁም የሰላም ሰማያዊ ስፍራን የሚገነባበትን መሳሪያዎች ይቀርጻል። በትክክለኛ ምርጫና በእውነተኛ የሐሳብ አጠቃቀም ሰው ወደ መለኮት ፍጽምና ይወጣል። ሐሳብን ያለ አግባብ በመጠቀምና በተሳሳተ አቅጣጫ በማዋል ሰው ከእንስሳ ደረጃ በታች ይወርዳል። የባህሪ ደረጃዎች ሁሉ በእነዚህ ሁለት ጽንፎች መካከል ናቸው። ሰውም የእነዚህ ሰሪና ጌታ ነው።
በዚህ ዘመን ከተመለሱና ወደ ብርሃን ከመጡ ከነፍስ ጋር ከተያያዙ ውብ እውነቶች ሁሉ ሰው የሐሳቡ ጌታ፣ የባህሪው ቀራጭ፣ የሁኔታዎቹ፣ የአካባቢውና የተውህቦው ሰሪና ቀማሪ ነው ከሚለው የበለጠ የሚያስደስት የመለኮታዊ ተስፋ ፍሬዎችን የተሞላ አስተማማኝ እውነት የለም። የኃይል፣ የእውቀትና የፍቅር እንዲሁም የራሱ ሐሳቦች ጌታ እንደመሆኑ ለእያንዳንዱ ሁኔታ ቁልፉ በእጁ ነው። እናም በውስጡ ያንን ራሱን እንደፈቀደው ሊያበጀው የሚያስችለውን ቀያሪና አዳሽ ወኪል ይዟል። ፈጽሞ በደከመበትና እጅግ በተጣጣለበት ጊዜ እንኳ ሰው ሁሌም ጌታ ነው። ነገር ግን በድክመቱ ውስጥ በዝቅጠቱ ቤተሰቦቹን በቅጡ የማያስተዳድር ቀላል ይሆናል። ሁኔታዎቹን ማሰላሰል ሲጀምርና ማንነቱ የተመሰረተበትን ሕግ በትጋት ሲፈትሽ ያኔ ኃይሎቹን በእውቀት እያቀና ሀሳቦቹንም ለፍሬያማ ጉዳዮች እየቀረጸ ጠቢብ ጌታ ይሆናል። እንዲህ ያለው በሕሊናው የነቃ ጌታ ነው። ሰው እንዲህ ሊሆን የሚችለው በውስጡ ያለውን የሀሳብ ሕግ ሲያስተውል ብቻ ነው። ያም ግኝት በአጠቃላይ የትጋት፣ የራስ ፍተሻና የልምድ ጉዳይ ነው። ወርቅና አልማዝ የሚገኙት በበዛ አሰሳና ቁፋሮ ብቻ ነው። እንዲሁ ሰው ወደ ነፍሱ የማዕድን ስፍራ ጠልቆ ከቆፈረ እጅግ አልባሌ እስከሚመስለው የየዕለት ክስተት ድረስ ያንን ማስተዋል የጥበብ ኃይል የሆነውን የራስ እውቀት የማግኛ መላ በማድረግ መንስኤና ውጤትን እየያዘ ትዕግስት በተሞላበት ልምምድና ምርመራ ሀሳቦቹን እነርሱም በራሱ በሌሎች በሕይወቱና በገጠመኞቹ ላይ ያላቸውን ውጤትና አሻራ እያጤነ ከተከታተለ፣ ከተቆጣጠራቸውና ከቀየራቸው የባህሪው ሰሪ፣ የሕይወቱ ቀራጭ፣ የተውህቦው ገንቢ ራሱ መሆኑን በማያሻማ ሁኔታ ማረጋገጥ በመቻል ከማንነቱ ጋር የተያያዘን እያንዳንዱን እውነት ሊደርስበት ይችላል። በዚህ አቅጣጫ በሌላ በየትኛውም መንገድ የማይገኘው ብትሹ ታገኛላችሁ፣ አንኳኩ ይከፈትላችኋል የሚለው ሕግ ፍጹም ነው። በትዕግስት፣ በልምድና ማቆሚያ በሌለው የዘወትር መሻት ብቻ ሰው ወደ እውቀት መቅደስ ሊገባ ይችላል። በገጠመኞች የሐሳብ አንድምታ። የሰው አእምሮ በእውቀት እንደሚንከባከቡት አሊያም የፈቀደውን እንዲሆን እንደሚተዉት የአትክልት ስፍራ ይመሰላል። ነገር ግን ተንከባከቡትም ተዉትም ማፍራቱ የግድ ነው። ያፈራል። ጠቃሚ ዘር ካልተኖረበት የተትረፈረፈ ጥቅመ ቢስ የአረም ዘሮች በዚያ መልሰው ይወድቃሉ። አይነታቸውንም በማብዛት ይቀጥላሉ። አትክልተኛ መደቡን እንደሚኮተኩት ከአረምም እንደሚጠብቀው የሚፈልገውን አይነት አበቦችና ፍራፍሬዎች እንደሚያሳድግበት ሰውም እንዲሁ የአእምሮውን የአትክልት ስፍራ የተሳሳቱ ጥቅም አልባና የተበከሉ ሀሳቦችን እያረመ ትክክለኛ ጠቃሚና ንጹሕ የሀሳብ አበቦችና ፍሬዎችን ወደ ፍጽምና ለማድረስ እየኮተኮተ ሊንከባከበው ይችላል። ይህንን ሂደት በመከተል ሰው ፈጠነም ዘገየ የነፍሱ የአትክልት ስፍራ የበላይ የሕይወቱ ዳይሬክተር መሆኑን ይደርስበታል። በውስጡም የሀሳብን ሕግ ያንጸባርቃል። ሁሌም እየጨመረ በሚሄድ ትክክለኛነትም የሀሳብ ኃይላትና የአእምሮ ንጥረ ነገሮች ባህሪውን፣ ገጠመኞቹንና ተውህቦውን በመቅረጽ እንዴት በስልት እንደሚሰሩ ያስተውላል። ሀሳብና ባህሪ አንድ ናቸው። ባህሪ ራሱን የሚገልጸውና የሚያገኘው በአካባቢውና በገጠመኞቹ ብቻ እንደመሆኑ የግለሰቡ ሕይወት የውጨኛ ሁኔታዎች ሁልጊዜም ከውስጠኛው ሁኔታው ጋር በስምምነት ተዛምዶ ይገኛሉ። ይህ ሲባል የሰው ገጠመኞች በማንኛውም ጊዜ የእርሱ ሁለንታዊ ባህሪ ጠቋሚ ናቸው ማለት አይደለም። ነገር ግን እነዚያ ገጠመኞች በውስጡ ካለው ወሳኝ የሀሳብ ንጥረ ነገር ጋር በቁርኝት በመያያዛቸው ላለበት ወቅት ለእድገቱ ያለ እነርሱ እስከማይሆን ድረስ አስፈላጊ ናቸው። እያንዳንዱ ሰው ባለበት ስፍራ ያለው በማንነቱ ሕግ ነው። ወደዚያ የሚያመጡት ወደ ባህሪው የገነባቸው የሀሳቦቹ ናቸው። ሕይወቱ በተቀመረችበት መንገድ የዕድል ጉዳይ የሚባል ነገር የለም። ይልቁንም ሁሉንም ነገር ሊስት የማይችል ሕግ ውጤት ነው። ይህ ባሉበት ሳሉ ከረኩት እኩል ከዙሪያቸው ጋር የማይሄዱ መስሎ ለሚሰማቸውም እውነት ነው። ሰው ተራማጅና የለውጥ አካል እንደመሆኑ ባለበት ስፍራ የሆነው ያድግ ዘንድ እንዲማር ነው። ማንኛውም ገጠመኝ ለእርሱ የያዘውን መንፈሳዊ ትምህርት እንደተማረ ያ ያልፍና ለሌላ ገጠመኝ ስፍራውን ይለቃል። ሰው ራሱን የውጨኛ ሁኔታዎች ፍጥረት አድርጎ እስካመነ ድረስ በገጠመኞቹ ከወዲያ ወዲህ ይላጋል።
ነገር ግን ገጠመኞቹ የሚበቅሉባቸውን የተሰወሩትን የማንነቱን አፈርና ዘር ማዘዝ የሚችል ፈጣሪ ኃይል እርሱ እንደሆነ ሲገነዘብ የራሱ ባለመብት ይሆናል። የገጠመኞቹ መለወጥ ከአእምሮ ሁኔታው መቀየር ጋር ርቱዕ ወደረኛ እንደሆነ ይገነዘባልና በየትኛውም የጊዜ ርዝመት ራሱን በመቆጣጠርና ራሱን በማንጻት ልምድ ያሳለፈ እያንዳንዱ ሰው ገጠመኞች ከሀሳብ እንደሚያድጉ ያውቃል። ስለዚህም የሚከተለው እውነት ነው። ሰው የምር በባህሪው ውስጥ ያሉትን ጉድለቶች ለማከም ራሱን ሲያተጋና ፈጣን ጉልህ እድገት ሲያመጣ በፍጥነት ተከታታይ በሆኑ የህይወት ለውጦች ውስጥ ያልፋል። ነፍስ ወደ ራሱ የሚስበው በሚስጥር ሸሽጎ የሚያኖረውን ነው፣ የሚያፈቅረውን፣ ደግሞም የሚፈራውን። የወደደውንና የጽኑ ጉጉቶችን ከፍታ ያህል ለመውጣት ወይም እስካልታረሙት ምኞቶቹ ወለል ድረስ ሊወድቅ ይችላል። ገጠመኞቹም ነፍስ የራሷ የሆነውን የምትቀበልባቸው መንገዶች ናቸው። እያንዳንዱ ሆን ተብሎ የተዘራ ወይም ወደ አእምሮ እንዲወድቅና በዚያ ስር እንዲሰድ የተፈቀደለት የሀሳብ ዘር ይፍጠንም ይዘግይም ወደ ተግባር የሚያቆጠቁጥ የገዛ ራሱን የዕድልና የገጠመኝ ፍሬ የሚያፈራ የራሱን አይነት ዛፍ ያበቅላል። መልካም ሀሳቦች መልካም ፍሬ ያፈራሉ። መጥፎ ሀሳቦች መጥፎ ፍሬን። የውጨኛው የገጠመኞች ዓለም ራሱን የሚቀርጸው እንደ ውስጠኛው የሀሳብ ዓለም መልክ ነው። አስደሳችና የማይጥሙ ውጫዊ ሁኔታዎች ሁለቱም ለግለሰቡ መልካም መዳረሻ የሚሰሩ አካላት ናቸው። ሰው የራሱ መከር አጫጅ እንደመሆኑ በስቃይም ሆነ በፍጹም ደስታ በሁለቱም ይማራል። የውስጡን ምኞቶች መነሳሳቶቹን ይቆጣጠሩት ዘንድ ራሱን የሚተውላቸውን ሀሳቦችን ሊደገፍባቸው ብቁ ያልሆኑ የተበከሉ ምናቦቹን መዳረሻ አሊያም ደግሞ በጽናት በላቁና በብርቱ ጥረቶች ጎዳና የመመላለስን ፈለግ ተከትሎ ሰው በመጨረሻ ሕይወቱ የውጨኛ ሁኔታዎች ፍሬና ሙላት ላይ ይደርሳል። የእድገትና የመቃናት ሕጎች በየትኛውም ስፍራ ይመሰረታሉ። ሰውን መሸታ ቤት የሚወስደው ወይም ወደ ግዞት የሚወረውረው በተልመጠመጡ ሀሳቦችና በዘቀጡ ምኞቶች ጎዳና የሚያደርገው ጉዞ እንጂ እጣ ፈንታ ወይም የገጠመኞች ጨቋኝ አገዛዝ ወድቆበት አይደለም። ባለንጹህ አእምሮ ሰውም በየትኛውም ተልካሻ የውጫዊ ኃይል ተጽዕኖ በድንገት ወደ ወንጀል ሊወድቅ አይቻለውም። የወንጀል ሀሳቡ ከዚያ አስቀድሞ በምስጢር ተኮትኩቶ ነበር። እናም አጋጣሚው ሲመቻች ያንን የታጨቀ ኃይሉን ገለጠው። ገጠመኙ ሰውየውን አያበጀውም፣ ራሱን ለራሱ ይገልጥለታል። ወደ እኩይ ማጋደል አሊያም በጎ ጉጉቶችን በትጋት መንከባከብ በሌለበት እንዲሁ ወደ ክፋት ማሽቆልቆል ተያይዞ ለሚመጣውም ስቃይ መዳረግ ወይም ደግሞ ወደ በጎነትና ወደ ንጹህ የደስታ መሰላል ላይ መወጣጣት የሚባል ነገር ሊኖር አይችልም። እናም ሰው ስለዚህ የሀሳቦቹ ጌታና የበላይ እንደመሆኑ፣ የራሱ ሰሪ እንደመሆኑ የአካባቢው ቀራጭና ደራሲ ነው። በውልደት እንኳ ነፍስ የምትመጣው ወደ ገዛ ራሷ ነው። በእያንዳንዷ የምድር የመጻተኞች ጉዞዎችም ወደ ራሷ የምትስበው የራሷ ንጽህና ወይም ብክለት፣ የራሷ ጥንካሬ ወይም ድክመት ነጸብራቅ በመሆን ራሱን የሚገልጠውን የሁኔታዎች ጥንቅር ነው። ሰዎች የሚፈልጉትን ሳይሆን የሆኑትን ወደ ራሳቸው ይስባሉ። አምሮቶቻቸው፣ ምኞቶቻቸው፣ ጉጉቶቻቸው በእያንዳንዱ እርምጃ ይደናቀፋሉ። ነገር ግን የውስጥ ሀሳቦቻቸውና መሻቶቻቸው የተበከለም ይሁን ንጹህ የገዛ ራሳቸውን ምግብ ይመገባሉ። ፍጻሜያችንን የሚቀርጸው መለኮት በራሳችን ውስጥ ነው። የገዛ ራሳችን እኔነት እሱ ነው። ሰው እግር ከወርች የሚታሰረው በራሱ ብቻ ነው። ሀሳብና ድርጊት የዕጣ ፈንታ ወህኒ ናቸው። ዝቃጭ በመሆናቸው ያስሩታል። ደግሞም የነጻነት መላእክት ናቸው። የከበሩ በመሆናቸው አርነት ይለቁታል። ሰው የሚያገኘው የተመኘውንና የጸለየውን አይደለም፣ ይልቁንም በፍትህ የሚከፈለውን ነው። ምኞቶቹና ጸሎቶቹ የሚሰጡትና የሚመለሱለት ከሀሳቦቹና ከድርጊቶቹ ጋር ሲጣጣሙ ብቻ ነው። በዚህ እውነት ብርሃን በገጠመኞች ላይ መነሳት የሚለው ትርጉሙ ምንድን ነው? ሰው ያለማቋረጥ በሁሉም ጊዜያት በልቡ ውስጥ ያለውን መንስኤ እየመገበና እየተንከባከበ ሳለ በውጭ ካለው ውጤት ላይ እያመፀ ነው ማለት ነው። ያ መንስኤ ምናልባት በሕሊናው የሚያውቀውን የክፋት መልክ ወይም በሕሊናው ያልነቃበትን ድካም ይዞ ሊሆን ይችላል። ነገር ግን የፈለገውን ይሁን የያዡን አካል ጥረቶች በገታራነት ይጎትትበታል። ለመፍትሄም እየጮኸ ይጣራል።
ሰዎች ገጠመኞቻቸውን ለማሻሻል ጉጉ ናቸው። ነገር ግን ራሳቸውን ለማሻሻል ፈቃደኞች አይደሉም። ስለዚህ እንደታሰሩ ይቀራሉ። ራሱን ከመስቀል የሚያፈገፍግ ሰው ልቡን ያኖርለትን ዓላማ ከማከናወን ፈጽሞ ሊወድቅ አይችልም። ይህ ለምድራዊውም ለሰማያዊውም እውነት ነው። ብቸኛ ዓላማው ሀብት ማካበት የሆነ ሰው እንኳ ዓላማውን ከማሳካቱ በፊት ታላላቅ የግል መስዋዕትነቶችን ለመክፈል መዘጋጀት ግድ ይለዋል። ደግሞም ብርቱና ራሱን በአግባቡ የገዛ ሕይወት ሊኖረው እንደሚገባ እንዴት አብልጦ መገንዘብ ይኖርበት ይሆን? በአንድ ወገን በጉስቁልና የሚኖር ምስኪን ሰው አለ። ዙሪያ ገባውና የቤቱ ምቾቶች መሻሻል እንደሚገባቸው እንዲቀየሩለት ከመጠን በላይ ይጓጓል። ሆኖም ሁልጊዜ በስንፍናና በቁርጠኝነት ማነስ ከስራው ያፈገፍጋል። ቀጣሪውንም በደሞዙ ማነስ ምክንያት እንደሆነ ለማታለል እየሞከረ ራሱን ተቀባይ እንደሆነ ይቆጥራል። እንዲህ ያለው ሰው የእውነተኛ ብልጽግና መሰረት የሆኑትን የእነዚያን መርሆች ቀላልና የመጀመሪያ ነገሮች አያስተውልም። እናም ሙሉ በሙሉ ከጉስቁልናው ለመውጣት የማይገጥም ብቻ ሳይሆን በመሰረቱ ሀኬተኛ፣ አታላይና ቅን ባልሆኑ ሀሳቦች ውሎ እያደረ ራሱን ገናም ወደ ጠለቀ ጉስቁልና እየዶለውም ጭምር ነው። በሌላ ወገን ደግሞ የቁንጣን ውጤት በሆነ ሕመምና ዘላቂ በሽታ ለሰለባነት የተዳረገ ባለጸጋ አለ። ያንን ለማስወገድ የበዛ ገንዘብ ለማውጣት ፈቃደኛ ነው። ነገር ግን ከልክ ያለፉ መጎምጀቶችን ለመሰዋት አይፈቅድም። ፍላጎቱንና በፊቱ ለቀረበው ሁሉ እያንበራከከ እንደገና ደግሞ ጤና እንዲኖረው ይፈልጋል። እንዲህ ያለው ሰው ሙሉ በሙሉ ጤና ይኖረው ዘንድ ብቁ አይደለም። ምክንያቱም የጤናማ ሕይወትን የመጀመሪያ መርሆች እንኳ ገና አልተማራቸውም። የሰሩበትን ምንዳቸውን ላለመክፈል የማጭበርበር አማራጮችን የሚወስድ እናም ትርፍን በማጋበስ ተስፋ የሰራተኞችን ደሞዝ የሚቆርጥ ቀጣሪ ደግሞ እዚህ ጋር አለ። እንዲህ ያለው ሰው ለብልጽግና ገጣሚ አይደለም። ስሙንና ሀብቱን ሁለቱንም አስመልክቶ ራሱን ክስረት ውስጥ ቢያገኘውም የገዛ ራሱ ሁኔታዎች ደራሲ እርሱ ራሱ እንደሆነ አይገነዘብም። እነዚህ ሶስት ጉዳዮች መጠቀሳቸው ሰው ምንም እንኳን በአብዛኛው ራሱ ሳይገነዘበው ቢሆንም የገጠመኞቹ አምጪ መሆኑን በዚያም ወደ ጥሩ ፍጻሜ እያለመ ሳለ ከዓላማው ጋር የማይጣጣሙ ሀሳቦችንና ምኞቶችን ያለማቋረጥ በውስጡ በመያዝ ክንውኑን እንደሚያጨናግፍ ለማሳየት ነው። እንዲህ ያሉ ጉዳዮች ከሞላ ጎደል ቁጥር የለሽ በሆነ ሁኔታ ሊለያዩና ሊበዙ ይችላሉ። ነገር ግን አንድ ግለሰብ ችሎታ ያለው እንደመሆኑ ከቆረጠ የገዛ ራሱ አእምሮና ሕይወት ውስጡ ያሉትን የሀሳብ ሕጎች ተግባር ተከታትሎ ከደረሰበት እንዲያ ላይቀጥል ይችላል። ይህን እስኪያደርግ ግን ውጫዊ ሀቆች ብቻቸውን የምክንያት መሰረት ሆነው ሊያገለግሉ አይችሉም። ሆኖም ገጠመኞች የተወሳሰቡ ናቸው። ሀሳብም በጥልቀቱ ስር የሰደደ ነው። የደስታ ቅድመ ሁኔታዎችም ከግለሰብ ወደ ግለሰብ ይለያያሉ። የሰው መላ የነፍስ ሁኔታው ምንም እንኳ ለራሱ የሚታወቀው ቢሆንም ከውጫዊ የሕይወት ዘርፉ አንጻር በሌላ ግለሰብ ሊፈረጅ አይችልም። ሰው በሆነ አቅጣጫ ቅን ሊሆን ይችላል። ሆኖም ግን በእጦት ይሰቃያል። ደግሞም ሰው በሆነ አቅጣጫ ሸፋጭ ሊሆን ይችላል። ሆኖም ሀብትን ሊያካብት ይችላል። ነገር ግን አንደኛው ሰው የከሰረው በዚያ የተለየ ቅንነቱ የተነሳ ነው፣ ሌላኛው የበለጸገው በዚያ ሸፋጭነቱ ነው የሚለው አዘውትሮ የሚደረስበት መደምደሚያ ሸፋጩን ሰው ሙሉ በሙሉ የዘቀጠና ቅኑን ሰው ደግሞ ከሞላ ጎደል በውስጡ በበጎነት የተሞላ እንደሆነ የሚገምት ግልብ የሆነ የፍርድ ውጤት ነው። በበለጠ ጥልቅ እውቀትና በሰፊ ተሞክሮ ብርሃን እንዲህ ያለው ብይን የተሳሳተ መሆኑ ይደረስበታል። ሸፋጭ የተሰኘው ሰው ሌላኛው ሰው የሌለው የሚደነቁ እሴቶች ሊኖሩት ይችላሉ። ቅኑም እንዲሁ በሌላው ውስጥ የሌሉት አስጠሊታ ክፋቶች ሊኖሩበት ይችላል። ቅኑ ሰው የቅን ሀሳቦቹንና ድርጊቶቹን መልካም ውጤቶች ያጭዳል። ደግሞም ክፋቱ በራሱ ላይ የሚቀፈቅፋቸው ስቃዮችንም ይታቀፋል። ሸፋጩም እንዲሁ የገዛ ራሱን ስቃይና ደስታ መከር ይሰበስባል። ሰው ከቅንነቱ የተነሳ ስቃይ ይገጥመዋል ብሎ ማመን ከንቱ ለሆነው ስብዕና የሚጥም ነው። ነገር ግን ሰው እያንዳንዱን በሽተኛ መራራና የተበከለ ሀሳቡን ከአእምሮው እስኪነቅልና በነፍሱ እያንዳንዷን የርኩሰት ነቁጣ እስኪያጥብ ድረስ ስቃዮቹ የመልካምነቱ ውጤት እንጂ የመጥፎነቱ አለመሆናቸውን ለማወቅና ለመናገር የሚችልበት ስፍራ ላይ ሊሆን አይችልም።
በዚያም መንገድ የላቀ ፍጽምና ከመድረሱ እጅግ አስቀድሞ ፍጹም ፍትሐዊ ከመሆኑ የተነሳ ለእኩይ መልካምን ለመልካምም እኩይ የማይለውጠውን ታላቅ ሕግ በአእምሮውና በሕይወቱ ውስጥ እየሰራ ያገኘዋል። እንዲህ ባለው እውቀት ከተያዘ የቀድሞ ድንቁርናውና እውነትነት መለስ ብሎ በመመልከት ሕይወቱ በፍትህ የተቀመረች፣ የቀደሙ ልማዶቹ በሙሉ እኩይ ይሁን ሰናይ የገዛ ራሱ የለውጥ አሰራር ውጤት እንደሆኑና እርሱ ራሱ ያልተለወጠ እኔነት እንዳለውና እንደነበረው ይገነዘባል። መልካም ሀሳቦችና ድርጊቶች ፈጽሞ መጥፎ ውጤቶችን ሊያመርቱ አይችሉም። ይህ ማለት ከበቆሎ በቆሎ፣ ከሳማ ሳማ እንጂ ሌላ የተለየ አንዳች ሊወጣ አይችልም እንደማለት ነው። በተፈጥሮ ዓለም ሰዎች ይህንን በቀላሉ ያስተውሉታል፣ ይሰሩበታልም። ነገር ግን ምንም እንኳ ስሌቱ ልክ እንደዚያው ቀላልና የማያወላዳ ቢሆንም በአእምሮአዊውና በሞራሉ ዓለም ሕግ ጥቂቶች ብቻ የሚያስተውሉት ጉዳይ ነው። ስቃይ ሁልጊዜም በሆነ አቅጣጫ እንዲሄድ የተፈቀደለት የተሳሳተ ሀሳብ ውጤት ነው። ግለሰቡ ከራሱ ከማንነቱ የኑባሬ ሕግ ጋር እንዳልተጣጣመ ጠቋሚ ነው። የስቃይ ብቸኛና ታላቅ ጥቅም ማንጻት ነው። እርባና ቢስና ጉድፍ የሆነውን ሁሉ ማቃጠል። ንጹሕ ከሆነ ከእርሱ ስቃይ ይወገዳል። ቆሻሻ የሆነው ከተወገደ በኋላ ወርቅን ማንጠር ትርጉም ሊኖረው አይችልም። እናም ፍጹም ንጹሕ የሆነና የበራለት አካል ሊሰቃይ አይችልም። ሰውን በስቃይ የሚጋፈጡት ገጠመኞቹ የገዛ ራሱ አእምሮ አለመጣጣም ውጤቶች ናቸው። ለበረከት ሰውን የሚገናኙት ገጠመኞችም የገዛ ራሱ አእምሮ መቀናጀት ውጤቶች ናቸው። የትክክለኛ ሀሳብ ልክና ደረጃ ቁሳዊ ይዞታ ሳይሆን ብሩክነት ነው። ጎስቋላነትም የቁሳዊ ንጥረ ነገር እጥረት ሳይሆን የተሳሳተ ሀሳብ ልክ ነው። ሰው እርጉምና ሀብታም ሊሆን ይችላል። ብሩክና ድሃም ሊሆን ይችላል። ብሩክነትና ባለጠግነት በመጣጣም አብረው መጓዝ የሚችሉት ሀብቱ በትክክል እንዲሁም በጥበብ ጥቅም ላይ ከዋለ ብቻ ነው። ሰውም ወደ ጉስቁልና ሊያሽቆለቁል የሚችለው እጣ ፈንታው ኢፍትሐዊ በሆነ ሁኔታ በላዩ ላይ የተጣለበት አድርጎ ከወሰደው ብቻ ነው። መናጢነትና ልቅነት ሁለቱ የጉስቁልና ጽንፍ ናቸው። ሁለቱም እኩል ተፈጥሯዊ ያልሆኑና የአእምሮ መዛባት ውጤት ናቸው። ሰው ደስተኛ፣ ጤናማና የበለጸገ አካል እስኪሆን ድረስ በትክክል ስልጡን ለመባል አይበቃም። ደስታ፣ ጤናና ብልጽግና ደግሞ የውስጠኛው ከውጨኛው ሰውየው ከአካባቢው ጋር ያለውን የተቀናጀ ማስተካከያ ውጤቶች ናቸው። ሰው ማልቀሱንና መነጫነጩን ትቶ ሕይወቱን የሚቆጣጠረውን ስውር ፍትህ መፈተሽ ሲጀምር ብቻ ሰው መሆን ይጀምራል። አእምሮውን ከዚያ ተቆጣጣሪ ጉዳይ ጋር ሲያላምድና ሲያለማምድ ለሁኔታዎቹ ሰበብ እያደረገ ሌሎችን መክሰስ ያቆምና ራሱን ጠንካራና ክቡር በሆኑ ሀሳቦች ያንጻል። ከገጠመኞቹም ጋር መጣለዝ ያቆማል። ይልቁንም በውስጡ ያሉትን ስውር ኃይሎች እና መቻሎች ለማግኘት እንደ መላ በማድረግ ለበለጠ ፈጣን እድገቱ ገጠመኞቹን ሊጠቀምባቸው ይጀምራል። በሁለንታ ውስጥ ገዢው መርሆ ስርዓት እንጂ ምስቅልቅልነት አይደለም። የሕይወት አስኳሏ ንጥረ ነገሯም ፍትህ እንጂ ኢፍትህ አይደለም። በመንፈሳዊው ዓለም ግዛት ውስጥም ቀራጭና አንቀሳቃሽ የሆነው ኃይል ጽድቅ እንጂ ብልሹ አሰራር አይደለም። ይህ እንዲህ እንደመሆኑ ሰው የሁለንታን ትክክልነት ይደርስበት ዘንድ ራሱን ማስተካከል ይኖርበታል። ራሱን ለማቅናት በሚያደርገው ሂደትም ሀሳቦቹን ወደ ነገሮችና ወደ ሌሎች ሰዎች ሲያዞር ነገሮቹና ሌሎቹ ሰዎች ወደ እርሱ እንደሚዞሩ ይደርስበታል። የዚህ እውነት ማረጋገጫ በእያንዳንዱ ሰው ውስጥ ነው። የሚጠይቀውም ብልሃት በተሞላበት ሁኔታ የሚደረግ የውስጥ ፍተሻና የራስ ግምገማ ቀላል ምርመራ ነው። ሰው ሀሳቦቹን ስር ነቀል በሆነ መንገድ ይቀይር። በሕይወቱ አካላዊ ሁኔታዎች ውስጥ በሚንጸባረቀው ፈጣን ለውጥ ይደነቃል። ሰዎች ሀሳብ በምስጢር ተይዞ ሊቆይ ይችላል ብለው ያስባሉ፣ ግን አይችልም። ፈጥኖ የልማድን ቅርጽነት ይይዛል። ልማድም ወደ ሁኔታዎች ጥጥርነት ይለወጣል። እንስሳዊ ሀሳቦች የሰካርነትና የስሜታዊነት ቅርጽ በመያዝ ወደ መራቆትና በሽታ ሁኔታነት ራሳቸውን ያጠጥራሉ። የትኛውም አይነት የተበከለ ሀሳብ የሚሰጠው ቅርጽ አድካሚና የተጭበረበረ ልማድን ሲሆን ያም ወደ ደምሳሽና አስቸጋሪ ሁኔታ ይጠጥራል። የፍርሃት፣ የጥርጥር እና የመዋዠቅ ሀሳቦች ወደ ደካማ፣ ዋልጌና ወላዋይ ልማዶች ሲቀየሩ፣ እነዚህ ደግሞ ወደ ውድቀትና መናጢነት፣ ወደ ባርነትና ጥገኝነት ሁኔታዎች ይጠጥራሉ። የስንፍና ሀሳቦች ወደ ቆሻሻነትና ወደ ሸፋጭነት ልማዶች ይቀየራሉ። ያም ወደ ጨካኝነትና ወደ ተመጽዋችነት ይጠጥራል። ጥላቻን የተሞሉና የሚኮንኑ ሀሳቦች ወደ ከሳሽነትና ጠበኝነት ልማዶች ይለወጣሉ። ያም ወደ መጉዳትና ማሳደድ ይጠጥራል። ሁሉም አይነት ራስ ወዳድ ሀሳቦች የበለጠና የበለጠ አስጨናቂ ወደሆኑ ሁኔታዎች የሚጠጥርን የራስን ጥቅም የማሳደድን ልማድ ያጸናውታሉ። በሌላ በኩል ደግሞ ሁሉም አይነት ውብ ሀሳቦች ወደ ሞገስና ወደ ርኅራኄ ልማድነት ራሳቸውን በመቀየር ገር እና ብሩህ ወደሆነ ሁኔታዎች ጥጥርነት ያድጋሉ። ንጹህ ሀሳቦች ራስን ወደ መግዛትና ራስን ወደ መቆጣጠር ልማድ ሲቀርጹ ወደ ጸጥታና ሰላም ሁኔታነት ይጠጥራሉ። የድፍረት፣ በራስ የመተማመንና የውሳኔ ሀሳቦች ወደ ሰውነት ከፍ የሚያደርጉ ልምዶችን በመቅረጽ ወደ ስኬት፣ ወደ መትረፍረፍና ወደ ነጻነት ይጠጥራሉ። ገራምና ይቅር ባይ ሀሳቦች የገራምነትን ልምድ በመቅረጽ መከታና ተንከባካቢ ወደ መሆን ሁነትነት ይጠጥራሉ። አፍቃሪና ራስ ወዳድ ያልሆኑ ሀሳቦች ራስን ለሌሎች ወደ መርሳት ልማድነት በመቀየር እርግጠኛና ዘላቂ ብልጽግና ወደ መሆን እንዲሁም ወደ እውነተኛ ሀብት ሁነትነት ይጠጥራሉ። አንድ ንጥል ሰንሰለታማ የሀሳብ ባቡር ጥሩም ይሁን መጥፎ ከዘለቅንበት በባህሪ በሁኔታዎች ላይ ውጤትን ከማምጣት ሊወድቅ አይችልም። ሰው በቀጥታ ሁኔታዎቹን መምረጥ አይችልም፣ ነገር ግን ሀሳቦቹን መምረጥ፣ ስለዚህም በተዘዋዋሪ በእርግጠኝነት ሁኔታዎችን መቅረጽ ይችላል። ተፈጥሮ እያንዳንዱ ሰው ራሱ በሚያነቃቃው ሀሳብ እንዲረካ ትረዳለች። እናም ፈጥኖ ሰናይ የሚሆን እኩይ ሀሳብ ወደ ውጭ እንዲወጣ እድሎች ይቀርባሉ። ሰው እርኩስ ሀሳቦቹን ይግታ፣ መላው ዓለም ለእርሱ ገራም ይሆንለታል፣ ሊረዳውም ይዘጋጃል። ደካማና በሽተኛ ሀሳቦችን ያስወግድ። እነሆ የእርሱን ቁርጠኛ ውሳኔዎች ለማገዝ እድሎች በሁሉም አቅጣጫ ይዘረጋሉ። መልካም ሀሳቦችን ያስተናግድ። ምንም አይነት መጥፎ ዕጣ እርሱን አስሮ ወደ ጉስቁልና ሀፍረት ሊያዘቅጠው አይችልም። ዓለም ያንተ ጽብርቅታ ነች። በእያንዳንዱ ተከታታይ ቅጽበት ለአንተ የምታቀርብልህ የተለያዩ የቀለማት ጥንቅሮችም ከሚጓዙት ሀሳቦች የመነጩ በውጤታማነት የተቀመሩ ስዕሎች ናቸው። ውድቀት ቢፈነጥዝ በሀሳብ እርካታ፣ በትንሽ ዓለሙ በሁነት ገበታ፣ ውስጥህን እንድትሆን ለአንተ በመጣር መንፈስ ይዘብታል እርሱ ነውና ሁር። ስፍራ አይገድበውም የጊዜም ጌታ ነው። ለዕድል ትምክህት ከቶ ቁብም የለው። መንፈስ ሲሆን ነጻ፣ ከእኩይ ሀሳቦቹ ከእድፍ ሲነጻ፣ ዙሪያ ገብ ገጠመኝ በቁጥጥር ውሎ አገልጋይ ይሆናል ወርቅ አክሊሉን ጥሎ። ስውሩ የውስጥ ኃይል የስብዕና ፍቃድ ሞት ለማትቀምስ ነፍስ የቅርብ ወዳጅ ዘመድ ይወግናል አንተ የግብ መንገድ ሊቀድ። የምትወድቅበት ምክንያት ሰበቡ ፊትህ ቢደቀኑ በአንድ ቢሰበሰቡ በመዘግየት ብዛት አታጣም ትዕግስትን፣ አስተዋይ ሰው ሆነህ ይዘሃል ሰላምህን። መንፈስ ሲነሳና ማዘዙን ሲጀምር አማልክቶች ሁሉ ያድራሉ ከእርሱ ስር። በጤናና በአካል የሀሳብ ተጽዕኖ። አካል የአእምሮ አገልጋይ ነው። ሆን ተብሎ የሚመረጥ ወይም አውቶማቲክ በሆነ መንገድ ይገለጽ የአእምሮን ተልዕኮ ይታዘዘዋል። ወንጀል የተሞሉ ሀሳቦችን በሚታዘዝበት ጊዜ አካል ፈጥኖ ወደ መበስበስ ይዘቅጣል። አስደሳች ውብ ሀሳቦችን ሲታዘዝ በወጣትነትና በውበት የተጎናጸፈ ይሆናል። በሽታና ጤና እንደ ገጠመኞች በሀሳብ የተተከሉ ናቸው። በሽተኛ ሀሳቦች ራሳቸውን በበሽተኛ አካል ይገልጣሉ። የፍርሃት ሀሳቦች ሰውን የጥፋትን ያክል ፈጥነው እንደሚገሉት ይታወቃል። ምንም ባነሰ ፍጥነት ቢሆን እንኳ ያለማቋረጥ ሺዎችን የዚያኑ ያክል በእርግጠኝነት በመግደል ላይ ናቸው። በሽታን በመፍራት የሚኖሩ ሰዎች በሽታ የሚያገኛቸው ሰዎች ናቸው። ጭንቀት ፈጥኖ መላ አካልን ያሽመደምዳል። ለበሽታ መግቢያ እንዲሆን በሩን ወለል ያደርገዋል። ሙሉ በሙሉ የተበላሹ ሀሳቦች በአካል በልቅነት ያልተፈጸሙ እንኳ ቢሆኑ ፈጥነው የነርቭ ስርዓትን ብትንትኑን ያወጡታል። ጠንካራ ንጹሕና ደስተኛ ሀሳቦች አካልን በብርታትና በሞገስ ይገነቡታል። አካል ስስና ፕላስቲክ የሆነ ውስጡ ለሚቀመጥበት ሀሳብ ፈጥኖ ምላሽን የሚያሳይ መሳሪያ ነው። የሀሳብ ልማዶችም በላዩ ላይ ጥሩ ወይም መጥፎ የሆነውን የራሳቸውን ውጤት ያንጸባርቁበታል። ሰዎች ንጹሕ ያልሆነን ሀሳብ እንደ ዘር ችግኝ እስካፈሉት ድረስ የተበላሸና የተመረዘ ደም መያዛቸውን ይቀጥላሉ። ከረከሰ አእምሮ የረከሰ ሕይወትና የነቀዘ አካል ይወጣል። ሀሳብ የድርጊት፣ የሕይወትና የምንገልጠው ነገር ሁሉ ምንጭ ነው። ምንጩን አጥራው፣ ሁሉም ንጹሕ ይሆናል። ሀሳቦችን የማይለውጥን ሰው የአመጋገብ ለውጥ ምንም አይረዳውም። ሰው ሀሳቦቹን ሲያነጻ በቃ የተበላሸ ምግብ አይፈልግም። ንጹሕ ሀሳቦች ንጹሕ ልማዶችን ያመጣሉ። አካሉን የማያጸዳ ቅዱስ ተብዬ ቅዱስ አይደለም። ሀሳቦቹን ያጠነከረና ያነጻ እርሱ ስለ ጎጂ ተህዋሲያን መብሰልሰል አያስፈልገውም። አካልህን በፍጽምና መጠበቅ ካሻህ ለአእምሮህ ዘብ ቁም። አካልህን ማደስ ከፈለግህ አእምሮህን አስውብ። የምቀኝነት፣ የቅናት፣ የቅስም መሰበር፣ የተስፋ መቁረጥ ሀሳቦች የአካልን ጤና እና ሞገስ ይገፋሉ። የማይፈታ መራር ፊት በአጋጣሚ አይመጣም፣ በመራር ሀሳቦች የሚሰራ እንጂ። ፊትን የሚያበላሽ መጨማደድ በቂልነት፣ በስሜታዊነትና በኩራት ጣቶች የተቀረጸ ነው። ብልህነትንና የዋህነትን ተላበስ። የልጃገረድ ገጽታ የተላበሱ አንዲት የ99 ዓመት ዕድሜ አዛውንት አስታውሳለሁ። ገናም አማካይ ዕድሜ ላይ ያለና ፊቱ ባልተጣጣመ ሸንተረር የተሞላ ሰውም አውቃለሁ። የመጀመሪያው ጣፋጭና ብሩህ የሆነ ባህሪ ውጤት ነው። ሌላኛው ደግሞ የስሜታዊነትና ያለመርካት ውጤት። አየርና የፀሐይ ብርሃን በነጻነት ወደ ክፍሎች እንዲገቡ እስካልፈቀድህ ድረስ መኖሪያህን ጣፋጭና ግሩም ማድረግ እንደማትችል ሁሉ ጠንካራ አካል፣ ብሩህና ደስተኛ ወይም የሰከነ ገጽታ የሐሴት፣ የበጎ ፍቃድና የእርጋታን ሀሳቦች ወደ አእምሮህ እንዲገቡ በነጻነት በመፍቀድ ብቻ የሚመጡ ናቸው። በዕድሜ የገፉ ሰዎች ገጽታ ላይ ከርኅራኄ የተነሳ የሚመጣ መሸብሸብ አለ። ከጠንካራና ከንጹህ ሀሳቦችም የሚመጣ አለ። በሌሎች ደግሞ በስሜታዊነት የተነሳ ተቀርጾ ቁጭ ይላል። ማን ሊለያቸው ይችላል? በቅንነት በጽድቅ በኖሩ በእነርሱ ዕድሜ የረጋ ሰላማዊ፣ በመጥለቅ ላይ እንዳለች ፀሐይ ለስላሳና አስደሳች ነው። ከመሞቱ በፊት በአልጋው ሳለ አንድን ፈላስፋ አይቼ ነበር። ከዓመታቶቹ በቀር ያረጀ አልነበረም። እንደኖረባቸው ዘመናት እንደዚያው በጣፋጭነትና በሰላማዊነት አለፈ። የአካልን ሕመም ለማስወገድ እንደ ደስተኛ ሀሳብ ያለ ምንም አይነት ሐኪም የለም። የስቃይንና የሐዘንን ጥላ ለመበተን ከበጎ ፍቃድ ጋር የሚወዳደር አጽናኝ የለም። በጥላቻ ስሜት ሰውን ማመን በሚል አመለካከት በጥርጣሬና በቅናት ሀሳቦች ውስጥ ያለማቋረጥ መኖር ራሳችን በሰራነው የወህኒ ጉድጓድ መታሰር ነው። ስለ ሁሉም ጥሩ ማሰብ፣ ከሁሉ ጋር ደስተኛ መሆን፣ በሁሉም ውስጥ መልካምን ለማግኘት በትዕግስት መማር፣ እንዲህ ያሉ ሌሎችን ከራስ የሚያስቀድሙ ሀሳቦች ታላላቅ የሰማይ በሮችና ማረፊያ ወደቦች ናቸው። ዕለት በዕለት ለእያንዳንዱ ፍጥረት በሚዘረጋ የሰላም ሀሳብ ውስጥ መኖር ለባለቤቱ የተትረፈረፈ ሰላምን ያመጣል። ሀሳብና ግብ። ሀሳብ ከግብ ጋር እስኪቆራኝ ድረስ ምንም አይነት ብቃት ያለው ክንውን አይኖርም። በብዙዎች ዘንድ የሀሳብ ቅርፊት በሕይወት ውቅያኖስ ላይ እንዲሁ እንዲንሳፈፍ ይፈቀድለታል። ዓላማ ቢስነት መጥፎ ነው። መዓትንና ውድመትን ማስወገድ ለሚሻ ለእርሱ እንዲህ ያለው መንሳፈፍ ፈጽሞ መቀጠል የለበትም። በሕይወታቸው ማዕከላዊ ዓላማ የሌላቸው እነርሱ ለተልካሻ ጭንቀቶች፣ ፍርሃቶች፣ ለሁከትና ለራስ ለማዘን ቀላል ግዳዮች ሆነው ይወድቃሉ። እነዚህ ሁሉ ደግሞ ሆን ተብሎ ታቅደው እንደሚሰሩ መተላለፎች ምንም እንኳ በተለየ ጎዳና ቢሆንም በእርግጠኝነት ወደ ውድቀት፣ ወደ መከፋት እና ወደ ኪሳራ የሚያመሩ የድክመት ጠቋሚዎች ናቸው። ምክንያቱም ድክመት ኃይል በወለደው ሁለንታ ውስጥ በሕልውና ሊዘልቅ አይችልም። ሰው በልቡ ውስጥ ሕጋዊ የሆነን ግብ መጸነስ፣ እርሱንም ለማከናወን ጉዞውን መጀመር አለበት። ይህን ግብ የሐሳቦቹ ማዕከላዊ ነጥብ ማድረግ ይገባዋል። የመንፈሳዊ እሳቤን ቅርጽ የያዘ ሊሆን ይችላል፣ ወይም በወቅቱ እንዳለበት ተፈጥሯዊ ሁኔታ ዓለማዊ ይዘትም ሊኖረው ይችላል። ነገር ግን የትኛውም ይሁን በጽናት የሐሳብ ኃይሎቹን አሰባስቦ በፊቱ ባኖረው አንዳች ነገር ላይ ማተኮር ይገባዋል። ይህን ግብ የእርሱ ከሁሉ የላቀው ተግባሩ ማድረግ አለበት። ሐሳቦቹን በኃላፊ ጠፊ ምኞቶች፣ ጉጉቶች እና ቅዠቶች እንዳይቅበዘበዙ እየተከላከለ ለዚያ መዳረሻ ራሱን መሰዋት ይኖርበታል። ይህ ወደ ራስን መግዛትና ወደ እውነተኛ የሐሳብ መሰብሰብ የሚወስድ ንጉሳዊ ጎዳና ነው። ግቡ ከመሳካት ደግሞ ደጋግሞ ቢወድቅም እንኳ፣ ይህ ደግሞ ድካም እስኪሸነፍ ድረስ የግድ መሆን ያለበት ነውና፣ የሚያገኘው የባህሪ ጥንካሬ የእውነተኛ ስኬቱ መለኪያ ይሆንለታል። እናም ይህ ለመጻኢው ኃይል አሸናፊነት አዲስ የመነሻ ነጥብ ይሆንለታል። ታላቅ ዓላማን ለመጨበጥ ያልተዘጋጁ እነርሱ ስራዎቻቸው የፈለገውን ያህል አልባሌ መስለው ቢታዩም ሀሳቦችን ነቁጣ የለሽ በሆኑ የኃላፊነት ክንውኖቻቸው ላይ መትከል ይኖርባቸዋል። በዚህ መንገድ ብቻ ሀሳብ ሊሰበሰብና ሊያተኩር፣ ቁርጠኝነትና አቅም ሊዳብር ይችላል። ይህም ሲሆን ሊከናወን የማይችል ምንም ነገር አይኖርም። ደካማው ነፍስ የገዛ ራሱን ድካም በማወቅ እንዲሁም ጥንካሬ ሊያድግ የሚችለው በጥረትና በልምድ ብቻ ነው የሚለውን እውነት በማመን ራሱን ከመቅጽበት ለስራው ማሰለፍ ይጀምራል። ጥረትን በጥረት ላይ፣ ትዕግስትን በትዕግስት ላይ እና ጥንካሬን በጥንካሬ ላይ እየጨመረ ፈጽሞ ማደጉን አያቋርጥም። በስተመጨረሻም ወደ መለኮታዊ ጥንካሬ ያድጋል። በአካል ደካማ የሆነ ሰው በጠንቃቃና ትዕግስት በተሞላበት ስልጠና ራሱን ማጠንከር እንደሚችል፣ በሀሳብ ደካማ የሆነ ሰውም በቀናው አስተሳሰብ ራሱን በማሰልጠን ብርቱ ሊያደርገው ይችላል። ዓላማ ቢስነትንና ድካምን ማስወገድ እና ከግብ አንጻር ማሰብ መጀመር ውድቀትን ለመዳረሻው ከተቀመጡ የመረማመጃ ድንጋዮች አንዱ ብቻ እንደሆነ ወደሚገነዘቡ፣ ሁሉንም ሁኔታዎች እነርሱን እንዲረዷቸው ወደሚገለገሉባቸው፣ በጥንካሬ ወደሚያስቡ፣ ያለ ፍርሃት ወደሚሞክሩ፣ በልበ ሙሉነትም ወደሚያከናውኑ ብርቱዎች ጎራ መቀላቀል ነው። ሰው ግቡን ከጸነሰ በኋላ ወደ ቀኝም ወደ ግራም ሳይመለከት ያንን ወደ ማከናወን የሚወስደውን ቀጥተኛ ጎዳና መተለም አለበት። ጥርጥሮችና ፍርሃቶች በጥብቅ መወገድ ይኖርባቸዋል። እነዚህ የጥረትን ቀጥተኛ መስመር በማጣመም ውጤት አልባና ፋይዳ ቢስ በማድረግ የሚበጣጥቁ አፍራሽ ጠላቶች ናቸው። የጥርጥርና የፍርሃት ሀሳቦች ፈጽሞ አንዳች አያከናውኑም፣ ሊያከናውኑም ፈጽሞ አይችሉም። ሁልጊዜም ወደ ውድቀት ይመራሉ። ጥርጥርና ፍርሃት ወደ ውስጥ በሚሰርጉበት ጊዜ ግብ፣ አቅም፣ የማድረግ ኃይል እና ሁሉም ጠንካራ ሀሳቦች ቀጥ ይላሉ። የማድረግ ፍቃድ፣ ተነሳሽነት የሚመነጨው እኛ ልናደርግ የምንችል መሆናችንን ከማወቃችን ነው። ጥርጥርና ፍርሃት የእውቀት ታላቅ ጠሮች ናቸው። እነርሱን የሚደግፍ የማይሰዋቸውም በእያንዳንዱ እርምጃው ራሱን ይቀለብሳል። ጥርጥርንና ፍርሃትን ድል የነሳ እርሱ ውድቀትን ድል አድርጓል። እያንዳንዱ ሀሳቡ ከኃይል ጋር አብሮለታል። ችግሮቹንም ሁሉ በድፍረት ይጋጠማል፣ በጥበብ ድል ይነሳቸዋል። ግቦቹ ወቅታቸውን ጠብቀው እንደመተከላቸው ያብባሉ። በጮርቃነት ወደ መሬት የማይወድቅ ፍሬንም ይሰጣሉ። ሀሳብ ከግብ ጋር ያለ ፍርሃት ሲያብር ፈጣሪ ኃይል ይሆናል። ይህን የሚያውቅ እርሱ በጅምላ ከሚንዠዋዠው ሀሳቦችና ከሚዋዥቁ ስሜቶች የላቀና የጠነከረ ለመሆን ዝግጁ ነው። ይህን የሚያደርግ እርሱ ስለ አእምሮ ኃይሎቹ የነቃና እነርሱንም በብሩህ አእምሮ የሚጠቀምባቸው አይነት ሰው ይሆናል።
በማሳካት ውስጥ የሀሳብ ምክንያትነት። ሰው የሚያሳካቸው ነገሮች ሁሉ እንዲሁም ከማሳካት የሚወድቅባቸው ነገሮች ሁሉ የገዛ ራሱ ሀሳቦች ቀጥተኛ ውጤቶች ናቸው። ትንሽ ሚዛንን መሳት ማለት ሙሉ ውድመት በሆነበት በዚህ በፍትሐዊው ስርዓት በተቀመረው ሁለንታ ውስጥ ግለሰባዊ ኃላፊነት የግድ ፍጹም መሆን አለበት። የሰው ድካምና ጥንካሬው፣ ንጽህናና ብክለቱ የገዛ ራሱ መሆን አለበት። እነዚህ የሌላ የማንም አይደሉም፣ በገዛ ራሱ የመጡ እንጂ በሌላ የተጫኑበት አይደሉም። እናም ፈጽሞ በሌላ በማንም ሳይሆን በራሱ ብቻ ሊቀየሩ ይችላሉ። ያለበት ሁኔታ ደግሞ የገዛ የራሱ ነው፣ የሌላ ሰውም አይደለም። ስቃዮቹና ደስታዎቹ ከውስጡ የበቀሉ ናቸው። እንዳሰበው እንደዚያው እርሱ ነው። ማሰቡንም እስከቀጠለ እንደዚያው ሆኖ ይቀጥላል። ደካማው ሰው ለመረዳት ፈቃደኛ ካልሆነ በቀር ብርቱ ሰው ደካማውን ሊረዳው አይችልም። ፈቃደኛ ሆኖ እንኳ ደካማው ሰው በራሱ ጠንካራ መሆን ግድ ይለዋል። በገዛ ራሱ ጥረቶች በሌላኛው ውስጥ የሚያደንቀውን ጥንካሬ ማሳደግ አለበት። ማንም ሳይሆን እርሱ ራሱ ያለበትን ሁኔታ መለወጥ ይችላል። በብዙዎች ዘንድ ሰዎች በባርነት የሚማቀቁት ጨቋኞች ስላሉ ነው፣ ጨቋኞችን እንጥላ የሚል አስተሳሰብ መያዝ የተለመደ ነው። ሆኖም ግን ቁጥራቸው እየጨመረ የመጣ ጥቂቶች ይህንን ብየን ለማስቀልበስና አንድ ሰው ጨቋኝ የሆነው ብዙዎች ባሪያ ስለሆኑ ነው፣ ባሮችን እናጣጥል ወደ ማለት እያዘመሙ ናቸው። እውነታው ግን ጨቋኝና ባሪያ በድንቁርና ውስጥ አብሮ ሰራተኞች መሆናቸው ነው። እናም እርስ በርስ የተጎዳዱ እየመሰላቸው፣ ሐቁ ግን የሚያሰቃዩት ራሳቸውን ነው። ፍጹም እውቀት በተጨቋኙ ድካምና በጨቋኙ ያለ አግባብ ኃይልን መጠቀም ውስጥ ያለውን የሕግ አተገባበር ይመለከታል። ፍጹም ፍቅር ሁለቱም የወረሱትን ስቃይ በማየት ሁለቱንም አያወግዝም። ፍጹም ርኅራኄ ጨቋኞቹን ተጨቋኞቹንም ሁለቱንም ያቅፋል። ድካምን ድል የነሳና ራስ ወዳድ ሀሳቦችን ሁሉ ያስወገደ እርሱ ከጨቋኞችም ከተጨቋኞችም ወገን አይደለም። እርሱ ነፃ ሰው ነው። ሰው ዓለማዊ ነገርንም ይሁን ሌላ ማንኛውንም ነገር ማሳካት ከመቻሉ በፊት ሀሳቦቹን ከባሪያነት እንስሳዊ ልቅነት በላይ ማንሳት ግድ ይለዋል። ለስኬቱ እንዲበቃ በምንም አይነት መንገድ ሁሉን እንስሳዊነት ራስ ወዳድነትን መተው ላይኖርበት ይችላል። ነገር ግን ቢያንስ የተወሰነ ክፍል የግድ መሰዋት አለበት። ቀዳሚ ተመስጦውና ትኩረቱ እንስሳዊ ልቅነት የሆነ ሰው ጥርት አድርጎ ማሰብና በብልሃት ማቀድ አይችልም። የተዳፈነ ችሎታውን ሊደርስበትና ሊያጎለብትም ይሳነዋል። እናም በየትኛውም አቅጣጫ ውል አፍራሽ መሆኑ አይቀሬ ነው። በቁርጠኝነት ሀሳቦችን መቆጣጠር ካልጀመረ ጉዳዮችን የመቆጣጠርና ወሳኝ ኃላፊነቶችን በብቃት የመወጣት አቋም ላይ አይደለም። ራሱን ችሎ ለመንቀሳቀስ በግሉ ለመቆም ገጣሚ አይሆንም። ነገር ግን በመረጣቸው ሀሳቦች ብቻ ተወስኖ ይቀራል። ያለ መስዋዕትነት ምንም አይነት እድገትም ይሁን ስኬት አይኖርም። የሰው ዓለማዊ ስኬቶች ይሰዋቸው ዘንድ ባመነባቸው የተጭበረበሩ እንስሳዊ ሀሳቦች እቅዶቹን በማጎልበት ረገድ አእምሮውን እንደተከለበትና ውሳኔዎቹን በራስ ያለውን ትምምን እንዳጠነከረበት መጠን ልክ ናቸው። ሀሳቦቹን የበለጠ ከፍ አድርጎ ባነሳ መጠን ሰው የበለጠ ቀናና ጻድቅ ይሆናል። ስኬቱም ይልቃል፣ መዳረሻውም የበለጠ ብሩክና ጽኑ ይሆናል። ሁለንታ ምንም እንኳ ከላይ ከላይ ሲታይ አንዳንዴ እንደዛ እንደሚያደርግ ቢያስመስልም ስግብግብ፣ እምነት አጉዳይ፣ ተንኮለኛ ለሆነ አያደላም። ሁለንታ የሚያግዘው ሐቀኛውን፣ ለጋሱንና ምግባረ ሰናዩን ነው። የዘመናት ታላላቅ አስተማሪዎች በሙሉ ይህንን በተለያየ መልክ ገልጸውታል። ይህንንም ለማረጋገጥና ለማወቅ ሰው የሚጠበቅበት ሀሳቦቹን በማንሳት ከፍ በማድረግ የበለጠና የበለጠ ራሱን ምግባረ ሰናይ ማድረግና በዚያው በጽናት መቀጠል ነው። ምሁራዊ ስኬቶች በእውቀት ወይም በሕይወት እና በተፈጥሮ ውስጥ ውብ እና እውነተኛ የሆነውን በመፈተሽ ራሳቸውን የለዩ የሀሳብ ውጤቶች ናቸው። እንደነዚህ አይነቶቹ ስኬቶች አንዳንድ ጊዜ ከእብሪትና ከጉጉት ጋር የተያያዙ ሊሆኑ ይችላሉ። ነገር ግን የእነዚህ ባህሪያት ውጤቶች አይደሉም። የረጅምና አስቸጋሪ ጥረት እንዲሁም የንጽህናና ራስ ወዳድ ያልሆኑ ሀሳቦች ተፈጥሯዊ የእድገት ቅጥያዎች ናቸው። መንፈሳዊ ስኬቶች የቅዱስ መቃተቶች ፍጹማዊ መደምደሚያዎች ናቸው። በከበሩና ከፍ ባሉ ሀሳቦች ንድፍ ያለማቋረጥ የሚኖር እርሱ ፍጹምና ራስ ወዳድ ባልሆኑ ነገሮች ላይ ውሎ አዳሩን ያደረገ ጊዜዋን ጠብቃ ፀሐይ ከአናት በላይ እንደምትሆን ጨረቃም ወደ ሙሉነት እንደምትለወጥ ልክ እንደዚያው በባህሪው ጠቢብና ክቡር በመሆን ተጽዕኖ ወደሚያሳድርበት በረከት ወደሚሆንበት ስፍራ ከፍ ይላል። ስኬት የትኛውንም አይነት ይሁን የጥረት አክሊል የሀሳብ ዘውድ ነው። ራስን በመቆጣጠር በቁርጠኝነት፣ በንጽህና፣ በጽድቅና ሀሳቦችን ወደ መልካም በማቅናት እየታገዘ ሰው ወደ ላይ ይመነደጋል። በእንስሳዊነት፣ በስንፍና፣ በብክለት፣ በንቅዘትና በሀሳብ መጭበርበር እየታገዘ ሰው ወደ ታች ያሽቆለቁላል። ሰው በዓለም ውስጥ ከፍ ወዳለ ስኬት በመንፈሳዊ ግዛትም ቢሆን ወደ ላቀ ወለል ሊወጣና እንደገናም ተመልሶ እብሪተኛ፣ ራስ ወዳድና የነቀዙ ሀሳቦች እንዲቆጣጠሩት በመፍቀድ ወደ ድካምና ወደ ጉስቁልና ሊያሽቆለቁል ይችላል።
በትክክለኛ ሀሳብ የተገኘ ድል ሊጠበቅ የሚችለው በትጋት ብቻ ነው። ብዙዎች ስኬት ሲረጋገጥ ራሳቸውን በመልቀቅ ፈጥነው ወደ ውዳቂነት ያፈገፍጋሉ። በንግዱ፣ በምሁራኑ ወይም በመንፈሳዊ ዓለም ስኬቶች ሁሉ የተተለሙ ሀሳቦች ውጤቶች ናቸው። የሚተዳደሩትም በተመሳሳይ ሕግና በተመሳሳይ ዘዴ ነው። ብቸኛው ልዩነት ያለው መዳረሻው ላይ ካለው ግብ ብቻ ነው። ትንሽ ለማከናወን የሚፈልግ እርሱ መሰዋት ያለበት ትንሽ ነው። ብዙ ለማከናወን የሚሻ ደግሞ ብዙ መሰዋት ይኖርበታል። ከፍ ያለ ነገር ላይ ለመድረስ የሚቃትት እርሱ መስዋዕትነትን በትልቁ መክፈል ግድ ይለዋል።
ራዕይና አምሳል። አላሚዎች የዓለማችን ታዳጊዎች ናቸው። የሚታየው ዓለም የተደገፈው በማይታየው እንደመሆኑ እንዲሁ ምንም እንኳ ከመከራዎቻቸው፣ ከኃጢአቶቻቸው እና ከአስነዋሪ ጉጉቶቻቸው ጋር ቢኖሩም ሰዎችን የሚመግባቸውና የሚያኖራቸው የተነጠሉ አላሚዎቻቸው ውብ ራዕይ ነው። ስብዕና አላሚዎችን ሊረሳቸው አይችልም። አምሳሎቻቸው ደብዝዘው እንዲሞቱ ሊፈቅድ አይችልም። በእነርሱ ይኖራል፣ እንደ ሐቅም ይገነዘባቸዋል። ቀደምት አቀናባሪዎች፣ ግልፎኛዎች፣ ሰዓሊያን፣ ገጣሚዎች፣ ነቢያት፣ አንጋፋ የጥበብ ሰዎች፣ እነዚህ የዚህ የኋለኛው ዓለም ሰሪዎች የሰማይ ንድፍ ነዳፊዎች ናቸው። ዓለም ውብ የሆነችው እነርሱ ስለኖሩ ነው። ያለ እነርሱ ዕለት በዕለት የሚባትለው የስብዕና ዘር በጠፋ ነበር። ውብ የሆነን ራዕይ የላቀን አምሳል በልቡ ውስጥ የሚያፈቅር እርሱ አንድ ቀን እውን ያደርገዋል። ኮሎምበስ የሌላ ዓለምን ራዕይ በልቡ ውስጥ ዋጋ ሰጠው፣ አገኘውም። ኮፐርኒከስ ስለበዙት ዓለማትና ስለ ሰፊው ሁለንታ ራዕይን አጎለበተ፣ ገለጠውም። ቡድሃም ነቁጣ የሌለበትን ውብ መንፈሳዊ ዓለምንና ፍጹም ሰላምን አተኩሮ ተመለከተ፣ ገባበትም። ለራዕይህ ዋጋ ስጠው፣ ለእሳቤዎችህም ዋጋ ስጥ። በልብህ ውስጥ ለሚላወሰው ሙዚቃ፣ በአእምሮ ውስጥ ለሚቀረጸው ውበት፣ ንጹሕ ሐሳቦችህን ለሚያስጌጡልህ ማራኪነቶች ሁሉ ዋጋ ስጣቸው። ምክንያቱም ከእነርሱ ሁሉም አይነት አስደሳች ሁኔታና ሁሉም አይነት መንግሥተ ሰማያዊ ከባቢ ይወጣልና። ከእነዚህም እውነተኛ ሆነህ እስከቀጠልክ ድረስ የአንተ ዓለም በስተመጨረሻ ይገነባል። መመኘት ማግኘት ነው፣ መነሳሳትም ማሳካት ነው። የሰው ዝቃጭ ምኞቶች በሙሉ ልካቸው እርካታ ላይ ደርሰው ንጹሕ መነሳሳቶቹ የዘለቄታ እጥረት ረሃብ ይገጥማቸው ይሆን? እንዲህ ያለ ሕግ የለም። እንዲህ ያለው ጠይቁ ይሰጣችሁማል፣ ፈልጉ ታገኙማላችሁ የሚለውን የነገሮች ቅድመ ሁኔታ አያሟላም። የላቁ ህልሞችን አልም፣ እንዳለምከው እንደዚያው ትሆናለህ። ራዕይህ አንድ ቀን አንተ ለምትሆነው ነገር የተስፋ ቃል ነው። እሳቤህ አንተ በስተመጨረሻ ለምትገልጠው ነገር ሁሉ ትንቢት ነው። ታላቅ ስኬት በመጀመሪያ ለጊዜው ህልም ነበር። ዋርካው በዘር ፍሬ ውስጥ ተኝቷል። ወፏ እንቁላል ውስጥ ሆና ጊዜዋን ትጠብቃለች። በነፍስ ከፍተኛ ራዕይ ውስጥም ዝግጁ የሆነ መልአክ ወዲያ ወዲህ ይላል። ህልሞች የእውነታዎች ችግኞች ናቸው። ሁኔታዎችህ የሚመቹ ላይሆኑ ይችላሉ። ነገር ግን አንድ ታላቅ እሳቤ ላይ እስካተኮርክና ትደርስበት ዘንድ እስከተጣጣርክለት ድረስ እንደዚያው የማይመቹ ሆነው አይቀሩም። በውስጥ ተጉዘህ በውጭ እዚያው ልትቆም አትችልም። ጉስቁልናና በልፋት የተገፋ ወጣት ነው። እዚህ ግባ በማይባል አናጢ ቤት ውስጥ ለረጅም ሰዓታት ይታትራል። አልተማረም። ሁሉም አይነት የገራምነት ክህሎቶች የሉትም። ነገር ግን የተሻሉ ነገሮችን ያስባል። የምሁራዊነትን፣ የገራምነትን፣ የሞገስንና የውበትን ነገሮች ያልማል። የሕይወትን ፍጹም ውብ እሳቤ ይጸንሳል። በአእምሮው ይገነባል። የሰፊ ነጻነት ራዕይ የገዘፈ ዓላማ እርሱን ይቆጣጠረዋል። ፋታቢስነት ወደ ድርጊት ይገፋፈዋል። ምንም እንኳ አነስተኛ ቢሆኑም ያሉትን ትርፍና ትርፍራፊ ጊዜያት እንዲሁም አለኝ የሚለውን ሁሉ እምቅ ኃይሎቹንና ዓላማዎቹን ለማሳደግ ይጠቀምባቸዋል። እጅግ ፈጥኖ አእምሮ በመቀየሩ ያ የአናጢ ቤት እርሱን መያዝ አቃተው። የአእምሮ ሁኔታ ጋር የማይጣጣም ከመሆኑ የተነሳ ልብስ እንደሚያረጅና እንደሚጣል አይነት ሆነበት። እየሰፉ ካሉት ኃይሎቹ አድማስ አንጻር ገጣሚ የሆኑት እድሎቹ እየተበራከቱ በመምጣታቸው እስከ ወዲያኛው ተሰናበተው። ከዓመታት በኋላ ይህን ወጣት ሙሉ ጎልማሳ ሆኖ እናገኘዋለን። ዓለም አቀፍ ተጽዕኖ እንዲኖረውና ወደር የለሽ ኃይል እንዲሆን ያደረጉትን የአእምሮ ኃይሎች የራሱ አድርጎ እናገኘዋለን። በእጆቹ ግዙፍ የሆኑ
የኃላፊነት ልጓሞች ጨብጧል። ይናገራል። እነሆም ሕይወቶች ይለወጣሉ። ወንዶችና ሴቶች በእርሱ ቃላት ላይ ተንጠልጥለው ባህሪዎቻቸውን ይቀርጻሉ። እንደ ፀሐይም ቁጥር የለሽ ተውህቦዎች በምህዋራቸው የሚዞሩበት ቋሚና አንጸባራቂ ማዕከል ሆኗል። የታዳጊነቱን ራዕይ እውን አድርጎታል። ከእሳቤዎቹ አንዱን ሆኗል። አንተም ደግሞ ታዳጊ አንባቢ ሆይ፣ መሰረተ ቢስ ምኞትህን ሳይሆን የልብህን ራዕይ ዝቃጭ የሚሆን ውብ ወይም የሁለቱን ቅይጥ እውን ታደርገዋለህ። ምክንያቱም የምትሳበው ሁልጊዜም በምስጢር አብዝተህ ወደምታፈቅረው ነገር ነው። በእጆችህ ውስጥ የገዛ የራስህ ሀሳቦች ውጤት ይቀመጥልሃል። የልፋትህን ትቀበላለህ። የበለጠም አይደለም፣ ያነሰም አይደለም። አካባቢህ የፈለገውን ይሁን፣ እንደ ሀሳቦችህ፣ እንደ ራዕይህ፣ እንደ እሳቤህ ወይ ትወድቃለህ፣ አሊያም ባለህበት ትቆያለህ ወይም ትነሳለህ። የሚቆጣጠርህን አልባሌ ምኞት ያህል ትንሽ ወይም የሚያይለውን መነሳሳትህን ያህል ኃያል ትሆናለህ። ስታንተን ኪርክሃም ዴቪስ ባስቀመጣቸው ውበትን የተሞሉ ቃላት እንዲህ ይገለጻል። የሂሳብ ስራህ ላይ አቀርቅረህ ይሆናል፣ ግን አሁን ለረጅም ጊዜ የእሳቤህን እንቅፋት መስሎ ይሰማህ የነበረውን በር አልፈህ ልትወጣ ነው። እናም ራስህን ከሕዝብ ፊት ለንግግር ቆሞ ታገኘዋለህ። ራስህ አሁንም በጆሮህ ላይ እንደተሰካ፣ እጅህም በቀለም እንደተጨማለቀ ነው። በዚያች ሰዓትና ስፍራ የአፍሎህ ዥረት መፍሰሱን ጀምሯል። በጎችን እየነዳህ ሊሆን ይችላል። እናም በመንፈስ አመራር ጀግንነት ወደ ማስተሩ የመስሪያ ክፍል ትገባለህ። ከጥቂት ቆይታ በኋላ እርሱ ሌላ የማስተምርህ ነገር የለኝም ይልሃል። በቅርቡ በግ እያሰማራህ ሳለ ስለ ታላላቅ ነገሮች ታልም የነበርከው አንተ አሁን ራስህ ማስተር ሆነሃል። አሁን የድርቆሹንና የግጦሹን መስክ ትተህ የዓለምን ዳግም ውልደት ለማምጣት ሸክምን በላይህ አኑረሃል። ሀሳብ የለሽ አላዋቂና ረህጥ የሆኑ እነርሱ ነገሮችን ራሳቸውን ሳይሆን መሰል የነገሮችን ውጤት ብቻ እያዩ ስለ ገድ ወይም ስለ ዕጣ ፈንታ፣ ስለ ዕድል ያወራሉ። ሌላው ሲበለጽግ ሲያዩ እንዴት ያለ ዕድል ነው ይላሉ። ሌላው ባለ አእምሮ እየሆነ እንደሆነ ሲረዱ የተባረከ በረከት የወረደለት ይሉታል። የሌላኛውን ቅዱስ ባህሪ እና ሰፊ ተጽዕኖ ሲያጤኑ ደግሞ በየዞረበት በለስ የቀናው ያክሉለታል። እነዚህ ሰዎች ልምዶቻቸውን ለማግኘት ሆን ብለው የተጋፈጧቸውን ሙከራዎች፣ ውድቀቶችና ትግሎች አያዩም። የልቦቻቸውን ራዕይ እውን ለማድረግ ሊዘለል የማይችል የሚመስለውን ሁሉ አሸንፈው መውጣት ለመቻል ስለከፈሉት መስዋዕትነት፣ ስላሳለፉት በችግር በእንቅፋት የማይደናቀፍ ፍጹም ጥረት፣ ስለተገበሩት እምነት ምንም እውቀት የላቸውም። ጨለማውንና የልብ ሕመሙን አያውቁትም። ብርሃኑንና ሐሴቱን ብቻ ያያሉ። እናም ገድ ይሉታል፣ እድል ይሉታል። በጣም አስቸጋሪውን ረጅሙን ጉዞ አያዩትም። ይልቁንም አስደሳች የሆነውን ግብ ብቻ ይመለከቱና የ40 ቀን እድል ነው ብለው ይፈርጁታል። ሂደቱን አያስተውሉም። ነገር ግን ውጤቱን ብቻ ያዩና እድል ሲሉ ይሰይሙታል። በሰብአዊ ጉዳዮች ሁሉ ጥረቶች አሉ፣ ውጤቶች አሉ። የጥረቱ ጥንካሬ የውጤቱ መለኪያ ነው፣ እድል አይደለም። ተሰጥኦ፣ የአእምሮ ኃይሎች፣ የቁስ የጭንቅላትና የመንፈስ ይዞታዎች ሁሉ የጥረት ፍሬዎች ናቸው። የተጠናቀቁ ሀሳቦች፣ የተከናወኑ ዓላማዎች፣ የተጨበጡ ራዕዮች ናቸው። በአእምሮ ውስጥ የምታከብረው ራዕይ፣ በልብህ ውስጥ የምታነግሰው እሳቤ፣ ይህ ሕይወትህን የምትገነባበት ጡብ ነው። ያንን ትሆነዋለህ።
የመንፈስ እርጋታ።
የአእምሮ እርጋታ ከጥበብ ውብ ዕንቁዎች አንዱና ዋነኛው ነው። ራስን በመቆጣጠር ውስጥ ካለ ረጅምና ትዕግስት የተሞላ ጥረት በኋላ የሚገኝ ውጤት። ይህ በሰውየው ውስጥ መገኘቱ ራሱ የበሰለ ልምድና የሀሳብን ሕግጋትና አሰራር አስመልክቶ ከተራ እውቀት የዘለለ ነገር ለመኖሩ ጠቋሚ ነው። ሰው የሰከነ የሚሆነው ራሱን ሀሳብ ወለድ አካል አድርጎ በተረዳበት መጠን ልክ ነው። ምክንያቱም እንዲህ ያለ እውቀት ሌሎችን የሀሳብ ውጤት አድርጎ እንዲያስተውል ያስገድደዋል። በተጨማሪም ትክክለኛ አስተውሎት ባሳደገ መጠን በመንስኤ በውጤት አተገባበር የነገሮችን የውስጥ ዝምድና የበለጠ እና የበለጠ በግልጽ ሲያይ በረባ ባልረባው መበጥበጡንና መበሳጨቱን መጨነቁንና ማዘኑን ያቆምና ሚዛናዊ፣ ጽኑና የረጋ ይሆናል። የሰከነ ሰው ራሱን እንዴት ማስተዳደር እንዳለበት ከመማሩ የተነሳ ከሌሎች ጋር ራሱን እንዴት ማጣጣም እንዳለበት ያውቃል። እነርሱም በምላሹ መንፈሳዊ ጥንካሬውን ያከብሩለታል። ከእርሱ መማር እንደሚችሉና በእርሱ መደገፍ እንደሚችሉ ይሰማቸዋል። ሰው የበለጠ ጸጥተኛ በሆነ መጠን ስኬቱ፣ ተጽዕኖ፣ ለመልካም ያለው ኃይሉ የበለጠ የላቀ ይሆናል። ተራ ነጋዴ ቢሆንም እንኳ ሰዎች ሁልጊዜም በብርቱ ከተረጋጋ ሰው ጋር መናገድን ይመርጣሉና የበለጠ ራስን መቆጣጠርና በአስቸጋሪ ጊዜያት የአእምሮ መረጋጋትን ባሳደገ መጠን ራሱን በንግዱ ሲበለጽግ ያገኘዋል። ጽኑ፣ የሰከነ፣ የረጋ ሰው ሁልጊዜም ይፈቀራል። እርሱ በተጠማ መሬት እንደ ጥላ ሰጪ ዛፍ ይመሰላል፣ ወይም በወጀብ መሃል እንደሚጠል አለት። ጸጥተኛ ልብ፣ ጣፋጭ አመል፣ ሚዛናዊ ሕይወት ያለውን እርሱን ማን የማያፈቅር አለ? ሁልጊዜም ጣፋጭ፣ የረጉ እና የሰከኑ ናቸውና እነዚህን በረከቶች በጨበጡ በእነርሱ ላይ ይዝነብ፣ ፀሐይ ይውጣ ወይ ሌላ የፈለገውን አይነት ለውጦች ይምጡ ለእነርሱ ምንም ማለት አይደሉም። እርጋታ የምንለው እጅግ ታላቁ የባህሪ ወጥነት የገራምነት ትምህርት የመጨረሻው ነው። የጥበብን ያህል ውድ ከወርቅ፣ አዎን ከኦፊር ወርቅ ይልቅ ውድ ነው። በእውነት ውቅያኖስ ውስጥ ወጀብ ከማይደርስበት ከማዕበሉ በታች በዘላለም ጸጥታ ለምትኖር በእርጋታ ለተሞላች ሕይወት ያ ምንድን ነው? በእንጂ አመላቸው ሕይወቶቻቸውን የሚያኮመጥጡ፣ ጣፋጭና ውብ የሆነውን ሁሉ የሚያወድሙ፣ የባህሪዎቻቸውን ወጥነት የሚያደፈርሱ፣ ደማቸውን የሚበክሉ ስንቶችን እናውቅ ይሆን? ራስን መቆጣጠር ካለመቻል የተነሳ ሕይወቶቻቸውን ለውድመት የሚዳርጉና ደስታቸውን የሚያበላሹ ብዙሃኑ ሳይሆኑ ይቀራሉ የሚለው ወደ አሳዛኝ ግኝት የሚመራ ጥያቄ ነው። በሕይወት ውስጥ ከምናገኛቸው ያ የተፈጸመ ስነ ምግባር ተዋጽኦ የሆነው ታላቅ የባህሪ ወጥነት ያላቸው እንዴት ጥቂቶች ናቸው? አሁን ከማይቆጣጠሩት ስሜት ጋር የተዳመረ ሰብአዊ ግፊት ሊቆጣጠሩት ከማይችሉት ጥልቅ ሐዘን ሁከት የተሞላ ነው። በጭንቀትና በጥርጥርም ይዋዥቃል። ጠቢቡ ሐሳቦቹ በቁጥጥር ስር የዋሉለትና የነጹለት እርሱ ብቻ የነፍስን ወጀብ ሁሉ እንዲታዘዙት ማድረግ ይችላል። በወጀብ የምትላጋ ነፍስ የትም ትሁን የትም በየትኛውም ሁኔታ ውስጥ ትገኝ ይህንን ትወቅ። በሕይወት ውቅያኖስ ውስጥ ከነፈገግታዋ የበረከት ደሴት ትገኛለች። የአምሳልህን ወደ ብሩህ ወደብ መምጣትም ትጠባበቃለች። እጆችህን በሐሳብ መዘውር ላይ በጽናት ጠብቅ። በነፍስህ ጀልባ ውስጥ አዛዡ ጌታ ጋደም ብሏል። አዎን ተኝቷል። ቀስቅሰው። ራስን መግዛት ብርታት ነው። ትክክለኛ ሐሳብ ጌትነት ነው። እርጋታ ኃይል ነው። ለልብህ እንዲህ በለው፣ ሰላም ይሁን። አዎን ሰላም ይሁን። ላንተም፣ ላንቺም፣ ለእርሶም ሰላም ይሁን። ተፈጸመ። ስላዳመጡኝ አመሰግናለሁ። አንዳች ፍሬ ነገር አግኝተውበት ከሆነ ለሌሎች ያጋሩት፣ ካልሆነ ግን አስተውለው ደግመው ደጋግመው ያዳምጡት፣ ያጣጥሙት። ሰላም።